ኃይሉ በርታ እባላለሁኝ። የህፃናትና የጨቅላ ህፃናት ማለትም የአራስ ህፃናት ስፔሻሊስት ነኝ። እንዲሁም consultant ሆኜ በመስራት ላይ እገኛለሁ። እንዲሁም በስራ አጋጣሚ በተለያየ መንገድ ብዙ እናቶች ስለ ልጆቻቸው ጤና ሲጨነቁ እና ይህንንም ደግሞ መቼና እንዴት ለማን ማማከር እንዳለባቸው ሲቸገሩ ተገንዝቤያለሁ። በዚህም መሰረት እና ብዙዎችን በጠየቁኝ መሰረት ይህንን የልጅዎ ጤና ከዶክተር ኃይሉ ጋር የተባለውን መድረክ አዘጋጅቻለሁ። እና በዚህ መድረክ የተለያዩ ስለ ልጆች ጤና ማለትም ከተወለዱ ጊዜ ጀምሮ የሚያጋጥማቸውን እያነሳን እንነጋገራለን። ስለዚህ ይህንንም ለብዙ ቤተሰቦች መድረስ እንዲችል like እና comment የሚለውን በመጫን ለሁሉ እንዲዳረስ እናደርጋለን ማለት ነው። ለዛሬ ለመነሻ ያህል አንድ ርዕስ አንስተን እንነጋገራለን። ይህንንም ስለ እናት ጡት ወተት ይሆናል። የእናት ጡት ወተትን በተመለከተ በተለያየ መንገድ በሚዲያም ይሁን የጤና ባለሙያዎችም ብዙ ጊዜ አንድ ህፃን መጥባት እንዳለበት ይመከራል። ታዲያ ይህንን ለምንድን ነው? ጥቅሞቹ ምንድን ናቸው? ለህፃን የሚሰጠው ጥቅም አለ ወይ? ለእናት የሚሰጣት ጥቅም አለ ወይ? እንዲሁ ለአገር የሚሰጠው ጥቅም አለ ወይ? ከዛስ ያጠባቡ ሁኔታ ምን ይመስላል የሚለውን ለዛሬ እንነጋገራለን። እና እንግዲህ የእናት ጡት ወተት ብዙ ይዘቱ ብዙ ነው። ለአንድ ልጅ ጠቃሚ የሆኑ ነገሮችን አሟልቶ ይዟል። ሁሉንም ውሃንም ጨምሮ ማለት ነው። ማዕድናት፣ ቫይታሚኖችን፣ ኃይል ሰጪ ምግቦችን፣ ለእድገት የሚጠቅሙ ነገሮችን በሙሉ አሟልቶ የያዘ ነገር ነው ማለት ነው። ስለዚህ አንድ ህፃን ጡት ጠብቶ ያደገ ልጅ ብዙ ጥቅሞች አሉት። አንደኛው ወተቱ ቀጥታ ከእናትየው ስለሚያገኘው ሙቀቱ አንድ አይነት ስለሆነ ከልጁ ጋር ሆዱ ውስጥ ከገባ በኋላ በቀላሉ ይፈጫል። በቀላሉም እንደዚሁ በሰውነት መዋሃድ ይችላል። ስለዚህ ተስማሚ ነው ማለት ነው። እና ጡት ጠብቶ ያደገ ልጅ ደግሞ የራስ መተማመን ችሎታው ደግሞ በጣም ከፍተኛ ነው። የተለያዩ በሽታዎች ደግሞ ይከላከልለታል። ለምሳሌ ከ5 ዓመት በታች የሆኑ ህፃናት የሚያጠቁት በሽታዎች እንደ ተቅማጥ፣ የሳምባ ምች እንዲሁም በሰውነት ወረርሽኝ አማካኝነት የሚመጡ በባክቴሪያ አማካኝነት የሚመጡ በሽታዎችን በመከላከል በተለያየ ጊዜ የተለያየ ጤና ተቋም እየሄዱ መጉላላትን ይቀንሳል። ሌላው ደግሞ እንደዚሁ ከጊዜ በኋላ የሚመጡ በሽታዎች እንደ አለርጂ፣ አስምንም ጭምር ማለት ነው። የልብ በሽታ፣ ግፊት፣ ስኳር፣ ውፍረት ይቀንስለታል። ይህም ጡት ጠብተው ያደጉ ልጆች ከሌላ አማራጭ ምግብ ተመግበው ካደጉ ልጆች ጋር ሲነጻጸር በጣም ከፍተኛ ጥቅም እንዳለው ይታወቃል ማለት ነው። ሌላው ደግሞ እድገቱ እንደዚሁ የተመጣጠነ ይሆናል። አንጎሉ በከፍተኛ ደረጃ ያድጋል። ስለዚህ ብሩህ አእምሮ የሆነ ልጅ ይኖራል ማለት ነው። ለእናትየውስ እንዲሁ የተለያየ ጥቅሞች ይኖራሉ። አንደኛ አንድ ጡት አጥብታ ልጇን ያሳደገች እናት የመንፈስ እርካታ ይሰማታል። የራስ መተማመን ሁኔታውም ይጨምራል። እንደዚሁ ከወለዱ በኋላ የሚያጋጥም የደም መፍሰስ ይኖራል። ያንን ደግሞ ጡት ማጥባት ከጀመረች እንዲሁም ማህፀን ቶሎ መሰብሰብ ስለሚችል ደም መድማት ይቀንሳል እና በደም መድማት ምክንያት የሚመጣውን የእናቶችን ሞት በከፍተኛ ደረጃ ይቀንሳል። እንዲሁ ጡት የምታጠባ እናት የጡትና የማህፀን ካንሰርም እንደዚሁ ይቀንስላቸዋል። ሌላው ደግሞ እንደዚሁ ጊዜ ቆጣቢ ነው። ምንም የሚጠፋ ጊዜ የለውም። Economical ነው፣ ማለትም የምታወጣው ወጪ የለውም። ምናልባት ለራሷ ተጨማሪ ምግብ ከምታወጣው በስተቀር ለጡት ወተት ብላ ለልጅ ወተት ጡት ወተት ብላ የምታወጣው ወጪ የለም። ስለዚህም ጠቀሜታው የጎላ ነው ማለት ነው። ለሀገርም እንደዚሁ በጣም ከፍተኛ ጥቅም ይኖረዋል። አንደኛ ጤነኛና ብሩህ አእምሮ ያለው አምራች ዜጋ ለሀገር የሚተርፍ ዜጋ ሊኖር ይችላል። ሌላ ደግሞ እንደዚሁ በተለያየ በህመም የሚወጣውን ወጪ ይቀንሳል ማለት ነው። እንደዚሁ አማራጭ ምግቦች የዚህ ሀገር ውስጥ አብዛኞቹ ስለማይመረቱ ከውጭ ስለሆኑ የሚገቡት እና የውጭ ምንዛሪም በከፍተኛ ደረጃ ይቀንሳል ማለት ነው። ስለዚህ የእናት ጡት ወተት እነዚህ እና በጣም ብዙ ሊገመቱ የማይችሉ ጥቅሞች ስላሉት እና የእናት ጡት ወተት አንድ ልጅ ጠብቶ እንዲያድግ ሁላችንም እንመክራለን ማለት ነው። ታዲያ እንዴት አድርጎ ነው መጀመር ያለበት? አንድ ህፃን እንደተወለደ በአንድ ሰዓት ጊዜ ውስጥ መጀመር ይኖርባታል። ጡት ወተት ብዙ ደረጃዎች ይኖሩታል። ሶስት ደረጃዎች አሉት። አንደኛ መጀመሪያ አካባቢ ያለው ወተት፣ ይሄም መልኩ ቢጫ ነው፣ የኮለስትረም የምንለው ነው እና በፕሮቲን የበለጸገ ነው። እንደ ክትባትም የሚያገለግል ነው። የሰውነትን በሽታ የሚከላከል ፕሮቲን የያዘ ነው። ስለዚህ ሁሉም ህፃን ያንን የመጀመሪያውን ወተት ጠብታም ብትሆን ማግኘት ይኖርበታል ማለት ነው። ሌላው ተሸጋጋሪ ወይም መሸጋገሪያ ወተት ነው የምንለው ነው። ይሄ የፕሮቲን መጠኑ ከመጀመሪያው አነስ ይላል፣ ግን መጠኑ ግን እየጨመረ ነው የሚመጣው። በሶስተኛው ደረጃ ከ2 ሳምንት በኋላ የሚመጣው ወተት ነው። ይሄኛው ወተት ነጣ ይላል። የፕሮቲን መጠኑ ከመጀመሪያው ያንሳል፣ ነገር ግን ለህፃኑ የሚያስፈልገውን በቂ የሆነውን መጠን ይዟል ማለት ነው። ሌላውን ደግሞ አንዴ ጡት በሚጠባበት ወቅት የወተቱ አይነት ሁለት አይነት ነው። መጀመሪያ የሚመጣና መጨረሻ አካባቢ የሚመጣ ወተት ነው። የመጀመሪያው ቀጠን ያለ ነው። በብዛት ውሃና ማዕድናት እንደዚሁም ግሉኮስ እና አሚኖ አሲዶችን ይይዛል። በሁለተኛ ደረጃ የሚመጣው መጨረሻ ላይ የሚመጣው ወፈር ያለና ነጣ ያለ ነው። ይሄም ሊፒድ ወይንም ስቦችን የያዘ ነው እና ሁሉንም ወተት የመጀመሪያው መጨረሻ የሚመጣውን ወተት ጠቃሚ ስለሆነ ሁሉም እንዲያገኝ እንመክራለን ማለት ነው። ስለዚህ አንዴ መጥባት ከጀመረ በኋላ እስከ 6 ወር ድረስ ያለምንም ተጨማሪ ነገር መቀጠል ይኖርበታል። ተጨማሪ ማለት ሐኪም ካዘዘው መድኃኒት በስተቀር ሌላ ምንም ተጨማሪ የእንጀራ እናት ጡትም ጭምር መሰጠት የለበትም ማለት ነው። እና በአማካይ በየሶስት ጊዜ በየሶስት ሰዓት ልዩነት መሰጠት ይኖርበታል። ማለትም ከ2 ሰዓት እስከ 4 ሰዓት ባለው ጊዜ ውስጥ አንዴ ጥሩ የጠባ ልጅ መቆየት ይችላል ማለት ነው። እና በአማካይ በ3 ሰዓት ጊዜ ውስጥ አንስቶ ወይም ቀስቅሶ ነቃ ሲል መስጠት ያስፈልጋል ማለት ነው። አንዴ ሲያጠቡ አንደኛውን ጡት ጨርሶ እስከሚጠባው ድረስ መጠበቅ ያስፈልጋል። ለምን? ቅድም ያልኩትን የመጀመሪያው ወተትና የመጨረሻው ወተት ማግኘት እንዲችል ይረዳዋል ማለት ነው። እና በሚቀጥለው ዙር ሲነሳ ደግሞ ሌላኛውን ጡት አዘጋጅቶ ስለሚጠብቀው ያኛውን ጡት አንስቶ ማጥባት ነው ማለት ነው። ይሄ ጠዋትና ቀንም ማታም ይሄንን ተግባር መደጋገም ይኖርበታል ማለት ነው። ጡት እየጠባ ልጅ በበቂ ሁኔታ ጡት ወተት እያገኘ ነው ወይስ እያገኘ አይደለም የሚለውን ለማወቅ የሚረዱ ምልክቶች ይኖራሉ። አንደኛ ሲጠባ ከ3 እስከ 5 ጊዜ ሳብ ሳብ ያደርግና ቆም ያደርጋል። ይሄ ቆም የሚያደርገው አፉ ውስጥ ያለው ወተት ለመዋጫና ለመተንፈሻ ጊዜ ለመግዛት ነው። ይህንን ሰዓት ምንም መነካከት አያስፈልግም፣ በራሱ ሂደት ነው የሚሄደው። ስለዚህ የራሱ ይጀምራል ማለት ነው መጥባት። ሌላው ጉንጩ ሰርጎድ ይላል በደንብ የሚጠባ ልጅ። ሌላ እንደዚሁም ደግሞ ከ2 ሳምንት በኋላ ወተት ወደ አፉ በዳርና ዳር ይመጣል። እንዲሁም ቀረብ ብሎ ካዳመጡትም ደግሞ ሲውጥም ይሰማል ማለት ነው። ስለዚህ እነዚህ ምልክቶች ጥሩ ምልክቶች ናቸው። ሌላው ደግሞ እንደዚሁ ክብደት መጨመር ይጀምራል። ክብደት መጨመር የሚጀምሩት ከ7 እስከ 10 ቀን ባሉት ጊዜ ውስጥ ነው። መጀመሪያ አካባቢ ሊቀንስ ይችላል አብዛኞቹ። ከ7 እስከ 10 ቀን ባለው ጊዜ ውስጥ በቀን ከ20 እስከ 30 ግራም በኪሎግራም ይጨምራሉ ማለት ነው። ሽንትም እንደዚሁ ቢያንስ ቢያንስ በ24 ሰዓት ጊዜ ውስጥ ከ6 ጊዜና ከዛ በላይ ሊሸኑ ይችላሉ እና የተረጋጋ እንቅልፍ ይተኛሉ። ስለዚህ እነዚህ ምልክቶች ከታዩ ያ ልጅ በጥሩ ሁኔታ ወተት እያገኘ ነው፣ እየጠባ ነው ማለት እንችላለን ማለት ነው። ስለዚህ በቀጣይ አንድ ህፃን በጥሩ ሁኔታ ጡት መጥባት እንዲችል የተለያዩ ዘዴዎች አሉ። ይህም የአቀማመጥ፣ የአያያዝና የአጠባብ ሁኔታዎች ምን ይመስላሉ የሚለውን በስዕል በተደገፈ መልኩ መነጋገር እንችላለን። እንዲሁ ጥያቄዎች ካላችሁ ከማንኛውም ከልጅ ጤና ጋር የተያያዘ፣ ከጡት ማጥባትም ጋር ይሁን፣ ማንኛውንም ጥያቄዎች ካሏችሁ በ comment ላይ ጻፉልን። የእሱንም መልስ ይዘን እንቀርባለን። ይህንኑም ባሉበት ቦታ ሆነው እንዲደርሶ subscribe እና የደወል ምልክቱን ይጫኑ። እስከዛ ድረስ ሰላም ያቆየን። ደህና ሁኑ።